እናንተ እስከ መቼ ነው የምትዋረዱት? እስከ መቼ ነው የምትዋረዱት? ወይስ አላማችሁ የኢትዮጵያ ሕዝብ ጨርሶ ማበድ አለበት? Already እኮ አብደዋል፣ አብደዋል እኮ እናንተ በግራ በቀኝ ጩኸት፣ በግራ በቀኝ ጥላቻ፣ በግራ በቀኝ እንትን ምንድን ነው የሚባለው? የተንከሲስነት ታመጣላችሁ። አሁን የመዳም ቅመም ኢትዮጵያ ስትገባ ከኤርፖርት ቀጥታ ወደ አማኑኤል ትግባ ነው አላማችሁ። ከዚህ ውጭ ምንም የለም። ለማንኛውም ምንድን ነው የተዋረዱት አትሉም? ውድ ቤተሰቦቼ እነዚህ ስድስት ናቸው ስምንት ናቸው አላቅም። ሩታ ፍቅር አብረሽ፣ ሩታ ፍቅር አብረሽ ፉአድ፣ ሲቀጥል ደግሞ ዳኒና ጸጌ ሜሪ ትላንትና ቀረጻ ከጨረሱ በኋላ ትልቅ ሆቴል ቤት ገብተው ምግብ በሉ ብላችሁ ታምናላችሁ ወይስ አታምኑም? እኔ ራሱ አይኔ አይቶ ራሱ ለማመን ከበደው። አይኔ አይቶ ለማመን ከበደው እኮ። እኔ እኮ አውቃለሁ። ነገር ግን ስንቱ ስንቱ የማያውቅ አለ። እንደ እኛ ስናወራ ራሱ ቁም ነገር ለምን አትለዩም ይላል። መች ቁም ነገር ተወራና እናቴ፣ እኔ ቁም ነገር የሚወራበትና ተልካሻ ነገር የሚወራበት ቦታ ለይቼ አውቃለሁ። ስለዚህ በተልካሻ ቦታ ቁም ነገር አላወራም። እኔ እውነቴ ነው የምላችሁ። ለማንኛውም ሰላም ብያችኋለሁ። ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እውነት ለመናገር እንቅጭ እንቅጯን እንድትሰሙ ከፈለጋችሁ like፣ share፣ subscribe ያደርጉ ቻናሌ ማለት ነው። እና እነዚህ ስንት ሆኑ? ስንት ናቸው? አብርሽ፣ ሩታ፣ ፍቅር፣ ፉአድ፣ አብርሽ፣ ሩታ፣ ፍቅር፣ ፉአድ፣ ዳኒ፣ ጸጌ፣ ሜሪ ሰባት። ሰባቱም ትላንትና ቀረጻ ከተጨረሰ በኋላ ገብተው ምግብ በሉ፣ አንድ ሆቴል ቤት ማለት ነው። እኔ አይኔን አይቶ ማመን አቃተው። አይኔን አይቶ ማመን አቃተው። አዳሜ እኮ በዚህ በኩል እየተባላላችሁ ነው እናንተ። ነፍሳችሁ እኮ አይማርም እንዴ! ነፍሳችሁ አይማርም። ምን እየሆናችሁ ነው? የመዳን ቅመም ቀጥታ ኤርፖርት ከተራገፈች በኋላ ግዴታ አማኑኤል መግባት አለባት ወይ? እየተሳደቡ እየተጨቃጨቁ በቃ ግጭት ንጭት ነው። እኔ እንኳን የለሁበትም። እኔ እጄ ካነሳው ቆይቻለሁ። በስድብ ቦታ፣ በተልካሻ ቦታ ወይም ደግሞ እንደዚህ የሆነ ንግግር ባለበት ቦታ እኔ እጄን አንስቻለሁ። ቁም ነገር በሚወራበት ቦታ ቁም ነገር አወራለሁ። እንደዚህ አይነት ነገር ደግሞ አላግጣለሁ ማለት ነው። ምክንያቱም እያላገጡ ስለሆነ እናንተ ስም እናውጣላችሁ ምን ትላላችሁ? ለሰባቱም ስም እናውጣላቸው፣ ቀይሩላቸው ማለት ነው። እኔ ስም የሚባል ነገር አላውቅም። እኔ እናንተ አውጡላቸው። እውነት ለመናገር ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ፣ ስንቱን ይበድ በእናንተ የመጣ ግልጹን ነገር ንገሩን። እውነት ለመናገር እንደዚህ አይነት አሁን ትናንትና ለምሳሌ ዳኒ ምን አለመሰላችሁ? ሜሪ አንቺ በሌለሽበት እኮ ከአንቺ ተደብቃ ሩታ ትደውልልኛለች አላት እኮ ለሜሪ ማለት ነው። ያ ማለት ልጅቷ እኮ ክብሯ ዝቅ እያደረገው ነው ያለው፣ ዝቅ እንዳለ ማለት ነው። አውርዶ እኮ ጣለው። ሲቀጥል ደግሞ እንድትሰደብ የሚያስረግጣት ስራ ሲሰጣት ለምን እሺ እንደምትል አላቅም። ሌላ ፍቅር አንድ ነጥብ ይዤብሻለሁ። አዎ አንድ ነጥብ ይዤብሻለሁ። ደጋግሜው እሺ፣ ደጋግሜው አንድ ነጥብ ግን ይዤብሻለሁ። ሩታ ደግሞ ሰሞኑ ከማልቀስ ውጪ ተባልሽ ወጣሽ። ጠንካራ ጀግና ሆነሽ አሳይ ተባልሽ አሳየሽ። መልሰሽ ትላንትና ከአንቺ ተደብቃ ትደውልልኛለች ሲላት እንግዲህ ዝም አለችው። ለምን እንዴ? ለምን ሴቶች ራሳቸውን አታጀግኑም እንዴ? ምንድነው እንደዚህ በተልካሻ ቦታ ራሳችሁን ዝቅ የምታደርጉት? ለምን ለማን ብለሽ? 1000 ዓመት አትኖርም እዚች ምድር ላይ ለገንዘብ ራሱ ቢሆን ማለት ነው። እውነቴ ነው የምላችሁ 1000 ዓመት እኮ አትኖርም። ራሳችሁን አስከብራችሁ ስሩ። አሁን በፍቅር አንድ ነጥብ ይዤብሻለሁ ማለት ነው እና ደጋግሚው አንቺ ራሱ ማለት ነው። ያንን ነገር እኔ ለምሳሌ ነጽብም ልለው አልችልም። የሆነ ብቻ እንትን ለማለት ለመናገር እንትን ይላል ትቼዋለሁ ማለት ነው። ግን ደጋግሞ እና ሩታዬ ትላንትና እንግዲህ አንቺ በሌለሽበት ትደውልልኛለች አለ። ሲቀጥል ደግሞ ምን ስለሆነ ነው ቤቱሽን አንኳኩቶ ሲገባ ለምን ገባ? ሲቀጥል እናትህ ወልዳሃለች ትገባለህ እና ብሎት ነበረ እና ከችግር የለውም ለአብርሽ ችግር የለውም ወንድና ወንድ ይባባሉ። ግን አንቺ ቤት ቁጭ ብለሽ ዳኒ እንዴት በመቶ ገባ? ሲቀጥል ሜሪ አንቆ አስወጣት። አንቺን ይዤ ካልወጣሁ አለ አንድ። ሁለተኛ ደግሞ ቁጭ ባለበት አብርሽ መጣና በር አንኳኳ፣ ገባ፣ ተደባደቡ። ቪዲዮ አለላችሁ በነገራችን ላይ ቤተሰብ ተደባድበዋል። እኔ መረጃን ቅጭንቅጯን እሰጣችኋለሁ። አዎ ተደባድበዋል። እና ገና እኔ በሌለሁበት እንዴት ታመጫለሽ ብሎ ፍንጥር ብሎ አብርሽ ወጥተዋል ማለት ነው እና መጨረሻው ሩታ ትውጣ ፍቅር ፍቅር ሩታ ትውጣ አብርሽ አልታወቀም። እነሱ ማታ ቪዲዮ ነው የምናይ ይሆናል። አብርሽ ከቤቱን ያስወጣቸዋል። ታያላችሁ። እኔ ምን አለች በሉኝ እና ሴቶች ክብራችሁን ዝቅ አድርጋችሁ ባትሰሩ ምን ነበረበት? አሁን ትላንትና የሩታ እህት እኔ ምግብ አልበላሁም 2 ቀን ነው ዘጋኝ አለች።
እሺ እኔ ደግሞ ምግብ አልበላሽም እውነትሽን ነው ስል አንቺ ቁም ነገርና ቀልድ ለየ አላችሁ። ምኑን ነው ቁም ነገር የሚወራው? ለምሳሌ የቱ ጋር ቁም ነገር ያለው? የትኛው ሰው ነው የትኛው አካል ነው ቁም ነገር አምጥቶላችሁ እናንተ ቁም ነገር የምታወሩት? ትቀልዳላችሁ። እኔ ቁም ነገር አላወራም በእንደዚህ አይነት ቦታ። ቁም ነገር የማወራበት ቦታ ሌላ ነው። እንደዚህ ቀልድ ነገር የማወራበት ሌላ ነው። ይሄ እኮ ሴትን ልጅ ክብሯ ዝቅ የሚያደርግ ነገር ሲሰራባት እህቴ ተይ አትስሪ። አንቺ ለምሳሌ እናንተ ልጠይቃችሁ፣ እህታችሁ ዝቅ ራሷን ዝቅ የሚያደርግ ስራ ስትሰራ እህቴ እንደዚ እኔ እህቴ ብትሆን ለምሳሌ አዎ አትስሪ እላታለሁ። ለምን ሚዲያ ላይ ወጥቼ ዶላር እያስቆጠርኩ ሳይሆን በግል መስመር ጠይቃታለሁ። ራሷን ዝቅ የሚያደርግ ስራ እንድትሰራ አልፈልግም። ቤተሰብን የሚያዋርድ ስራ እንድትሰራ አልፈልግም። እንደዛ እናገራለሁ። እነሱ ግን ሚዲያ ላይ እየወጡ ነው የተናገሩት። ሲቀጥል ደግሞ ምግብ አልበሉም። ካወጣች እኮ ሩታ ይህንን ነገር ከተጀመረ እኮ ወር አለፈው አይደለ? አልፎታል እኮ እና ጥሩ አይደለም ማለት ነው። ሲቀጥል ከአንቺ ተደብቃ ትደውላለች። አንድ ባለትዳርን ሴት ሌላ ወንድ ጋር ከሰው ተደብቃ ትደውላለች። ከዛስ በቃ ሩታ ላይ ምንም አይፈጥርም። ነገር ግን ህዝብ ላይ ምን አይነት እይታ እንደሚኖራት ትገምታላችሁ ብዬ አስባለሁ። የትኛውም ሴት ባልዋን አስቀምጣ ከሌላ ወንድ ጋር አታወራም ማለት ነው። እና ሩታ እኳ ትደውልለትም ደውላለት አይደለም፣ ለስራ ነው፣ ለስራ ድምቀት ነው እያደረጉ ያሉት ታዲያ ይሄ መባል ነበረበት ብላችሁ ነው የምታስቡት እናንተ። እኔ ግን መባል የለበትም። በቃ ራሷን አስከብራ መኖር አለባት ሴት ልጅ። ራሷን ዝቅ ስታደርግ አልወድም። ሲቀጥል ደግሞ ይሄንን ነገር አሁን የሚደረገው ነገር ማለት ነው እናንተ እውነት አድርጋችሁ ልትወስዱ ትችላላችሁ። በመቀጠል ደግሞ አንቺ ታናሽሽ ሊኖር ይችላል፣ ወይም ደግሞ ታላቅሽ ባለትዳር ሆኖ ከሌላ ጋር እንዲያላግጥ እንዲማግጥ ወይም ደግሞ ይሄ ነገር እውነት መስሏቸው ይሄንን ባህሪ ተከትለው እንዲሄዱ እያደረጋችሁ ነው ያላችሁት። እኔ ግን የማላግጠው አው የሚከታተል ሰው ሊኖር ይችላል። ስለዚህ ያ ነገር ደግሞ ስራ እንደሆነ ማሳወቅ ግዴታዬ ነው ማለት ነው። የትኛውም ሰው እንዲበላሽ አልፈልግም። ራሳቸው እኮ ከካሜራ ጀርባ እኮ ሁሉም የራሱ የሆነ ባህሪ ያለው ማለት ነው። የማንንም background አታውቁም። ሚዲያ ላይ የሚለቀቅላችሁ ሌላ፣ ከጀርባ ያለው ሌላ ነው ማለት ነው። ስለዚህ ለምን ይሄ ለምን ይሄ አትበሉ። እኛ ነቃፊ ስንሆን የሆነ ነገር ሲመጣ ነቃፊ ስንሆን ለምን ነቃፊ ሆናችሁ አትበሉ። እና ታዲያ ግዴታ ዝሙት በገሃድ በአደባባይ ማበረታታት አለብን? የለብንም። እኔ አለብን ብዬ አላስብም። ራሳቸው መስራት ከፈለጉ ራሳቸው አስከብረው በስርዓት ሴት ልጅ የማያዋርድ ስራ ሲሰሩ ችግር የለብንም፣ እናያለን። ፍቅርም ይሁን ሩታም ትሁን ጸጌም ትሁን ያቺ ሜሪም ራሳቸው አስከብረው ሲመጡ ራሳቸው ሆነው ጀግነው ሲመጡ okay እናበረታታለን። ሌላ ይሄ የሆነ ነገር ወንዶቹ ራሳቸው አስከብረው ሴቶቹን ራሳቸው ዝቅ አድርገው ሲመጡ አይ ዝም ብለን አናይም ማለት ነው፣ አናይም። ምክንያቱም የእነሱ ባህሪ ነው ተከትለን የምንሄደው። እኔ አልሄድም ብያቸዋለሁ ከዚህ በኋላም እና ለማንኛውም እነሱ እየሰሩ ያሉት ስራ ነው። በመቀጠል ደግሞ ትላንትና ተሰባስበው ሰባቱ በሙሉ ገብተው ምግብ ቤት በልተዋል። ትልቅ ሆቴል ቤት። እኔ ይቅርታ ወላ አብርሽ ወላ ሩታ ወላ ፍቅር ወላ ፉአድ፣ እኔ እውነት እውነቱን ከመናገር ወደ ኋላ አልልም። እና ለማንኛውም እናንተ subscribe አድርጉኝ። ሆ እናንተ እኮ የምትፈልጉት ውሸት ነው። እኔ ደግሞ ውሸት አልወድም። እኔ ውሸት በቃ ጠልቶብኛል።